السلام عليكم ورحمة الله وبركاته። የዛሬው ፕሮግራሜ ስለ አንድ ኮሪያዊ ሙስሊም YouTuber ይሆናል። ይህም ዳውድ ኪም ይሰኛል። ዳውድ ኪሚ ለመሆኑ ማን ነው? ለምንስ ነው በሰሞኑ በ social media ላይ በከፍተኛ ሁኔታ አጸያፊ ተግባር ሰርቷል እየተባለ የሚተቸው? ዳውድ ኪሚ ማለት ከ2.1 ሚሊዮን በላይ ተከታዮች ያሉት ኮሪያዊ YouTuber ነው። ነገር ግን ሰሞኑን እያንቋሸሹት፣ እየሰደቡት፣ አልፎም ደግሞ በሱ ስም ኢስላምን እየሰደቡ ያሉ አካላቶች አሉ። ለመሆኑ የሚሳደቡ አካላቶች ማን ናቸው? ተደራጅተው ዳውድ ኪሚን እየሰደቡ፣ እየተቹ፣ አልፎም ደግሞ በሱ ላይ አጸያፊ ቪዲዮ እየሰሩ ያሉ አካላቶች ለመሆኑ እነማን ናቸው? የዳውድ ኪሚን አጭር የሆነ ህይወት እንናገራለን። አልፎም ደግሞ ለእኛስ ሀገር ይህ ነገር ምን ያስተምራል የሚለውን ኢንሻአላህ የምናገር ይሆናል። በቁርአን ላይ እንደተነገረው እንግዲህ ولا تقربوا الزنا إنه كان فاحشة وساء سبيلا፣ የዘፈን ዳርዳሩ እስክስታ ይባላል አይደል? እኔ ጥፋት ሳጠፋ እኔን ውቀሱኝ፣ እህቴ ጥፋት ስታጠፋ እሷን ውቀሷት፣ እንደ ግለሰብ ማለት ነው። ኢስላሜን ግን በፍጹም አትንኩብኝ። ሰዎች ብዙ ነገር በእርግጥ ሊያወሩ ይችላሉ። ያልተፈጸመውን ተፈጸመ ሊሉ ይችላሉ። የተፈጸመውንም አጋነው ሊያወሩ ይችላሉ። ነገር ግን የቀልባችን ማን ነው የሚያውቀው? አላሁ ስብሐነሁ ወተዓላ ነው። ፕሮግራሙን ይዤላችሁ የቀረብኩት እኔ ወንድማችሁ ጁኔር መሐመድ ነኝ። ሚዲያው ደግሞ ነጃህ ሚዲያ ይሰኛል። ለነጃህ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ከጎን ያለችዋን የደውል ምልክቷን መንካት አትርሱ ማለት ነው። ኢንሻአላህ ቀጥታ ወደ ቪዲዮ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا ونبينا وقدوتنا وقرة أعيننا محمد صلى الله عليه وسلم። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁ? ሁላችሁም በያላችሁበት የአላሁ ስብሓነሁ ወተዓላ ራሕመት፣ እዝነት፣ ጥበቃ ከእናንተ ጋር ይሁን ኢንሻአላህ። በቀጥታ ወደ ዛሬው አጀንዳ ይገባለሁ። እኛኑ የሚመለከተን specially ሙስሊሞችን የሚመለከት ጉዳይ ነው ማለት ነው። እሱም ስለ አንድ ሙስሊም YouTuber ጉዳይ ነው የምናነሳው። ይህ ሙስሊም YouTuber የት ነው ያለው ካላችሁ ኮሪያ ውስጥ ነው የሚገኘው። ስሙም ዳውድ ኪሚ ይሰኛል። ዳውድ ኪሚ ማን ነው? እስኪ ስለ ጉዳዩ ከማንሳታችን በፊት ስለ ዳውድ ኪሚ የተወሰኑ ነገሮችን ኢንሻአላህ ላንሳላችሁ ማለት ነው። ዳውድ ኪሚ ማለት ወደ እስልምና የገባው በቅርቡ ነው። ነገር ግን ወደ እስልምና ከመግባቱ በፊት ደግሞ ዘፋኝ ነበር። ከዘፈንም ባሻገር የተለያዩ ዘፈኖችን ወደ ራሱ ቅላጼ በማምጣት እነዛን እየቀረጸ ወደ ዩቲዩብ ላይ ይለቃል። አልፎም ደግሞ የተለያዩ መዝናኛዎች በመሄድ የተዝናና vlog እየሰራ፣ አልፎም travel ቪዲዮዎችን ዩቲዩብ ላይ በመጫን የሚታወቅ ተወዳጅና ተደናቂ YouTuber ነበር ማለት ነው። ነገር ግን በሚሄድባቸው አካባቢዎች ወይንም በሚንቀሳቀስባቸው አካባቢዎች የተለያዩ ሙስሊሞችን ያገኝ ነበረ። የተለያዩ ሙስሊም organization ኖች ወይንም ድርጅቶች ጋር ይገናኝ ነበር። Charitable ወይንም ደግሞ እርዳታ ድርጅቶች ጋር ራሱ ጥብቅ የሆነ ግንኙነት ነበረው ማለት ነው። ሰዎችን ይረዳ ነበረ። በዚህ ስራው ላይ ደግሞ ሙስሊም ወንድሞችን ተገናኘ። ሙስሊም ወንድሞቹ ደግሞ ይመክሩት ነበረ። ይህን ቪዲዮ ተመልከት ይሉት ነበር። ስለ ሙስሊሞች የተለያዩ ቪዲዮዎችን ስራ ይሉት ነበረ። በዛ ስራው ላይ በመጽናቱ አላህ ስብሐነሁ ወተዓላ እስልምናን ወፈቀው ማለት ነው። ሰለመ። ከሰለመ በኋላ ደግሞ የተለያዩ ትችቶችን፣ የተለያዩ አሉባልታዎችን፣ የተለያዩ ብዙ ብዙ ነገሮችን አስተናገደ። ለመጽናት ሞከረ። ነገር ግን ከበደው፣ አልቻለም፣ አልቻለም፣ አልቻለም። በሚገርም ሁኔታ ሲሰራበት የነበረውን የዩቲዩብ ቻናል፣ ማለትም እንደዚህ አይነት ነገሮች ዘፈን ምናምን ሲያደርግበት የነበረውን ቻናሉን ወደ እስልምና ቀለም ማምጣት ሲጀምር ተከታዮቹ ጓ ማለት ጀመሩ። ማለትም እንዴት እንደዚህ አይነት ነገር ታደርጋለህ? ማን ስለሆንክ ነው? አልፎም ደግሞ fake Muslim ማለት ጀመሩ፣ እሱን ማለት ነው። የውሸት አማኝ ነህ ሲሉም ሰነዘሩበት የተለያዩ አሉባልታዎችን ማለት ነው። ለገንዘብ ስትል ነው አንተ እስልምና የተቀበልከው በማለት ብዙ ብዙ ነገሮችን አሉት። ወሊላሂል ሐምድ ያን ሁሉ ተቋቁሞ 2 ሚሊዮን subscriber ደረሰ በአጭር ጊዜ ውስጥ ማለት ነው። 2 ሚሊዮን subscriber አስባችሁታል? ከባድ ነው። ነገር ግን አላህ ስብሐነሁ ወተዓላ ወፍቆት 2 ሚሊዮን subscriber ኦችን አበዛ ማለት ነው። ይህን ካደረገ በኋላ ያለውን ተከታይ ይዞ እስልምና ማስተማር ጀመረ። ኮሪያ ውስጥ እስልምና በጣም ደካማ power ነው ያለው። ነገር ግን በዚህ ቻናል ባለው ተከታይ ብዛት በጣም ብዙ ሙስሊም ያልሆኑ አካላቶችን ወደ እስልምና ማምጣት የቻለ ድንቅ ወጣት ነበር ማለት ነው፣ ዳውድ ኪሚ ማለት ነው። አልሐምዱሊላህ በቻለው ነገር እየሞከረ፣ በሚችለው ነገር እያደረገ ሰበብ ሆኖ የብዙ ሰዎች ሂዳያ መሆን ቻለ ማለት ነው። ይህ ነገር ግን ያላስደሰታቸው ብዙ አካላቶች ነበሩና ሰሞነኛው አንድ ሳምንት አልሆነውም፣ ገና 5 ቀን 4 ቀን የሆነ ጉዳይ ነው። በዳውድ ኪሚ ላይ አንድ ቪዲዮ ተለቀቀበት። ቪዲዮ ግን በጣም የሚያሳዝን ቪዲዮ ነበር። የብዙዎችን ልብ የሰበረና ለብዙዎችን መነጋገሪያ የሆነ ጉዳይ ነበር ማለት ነው። መቼስ ሰዎች ነንና በማንኛውም ጊዜ እስልምናን በፊት ሊሆን ይችላል፣ እስልምና ውስጥም ያለን ስህተት ልንሰራ እንችላለን፣ በግል ህይወታችን ላይ ማለት ነው።
የእሱን ስህተት አውጥተው ቪዲዮ በ social media መልቀቅ ጀመሩ ማለት ነው። ጉዳዩ የተፈጸመው ዛሬ አይደለም፣ ትናንት አይደለም፣ ከአመታቶች በፊት የተፈጸመን ጉዳይ ዛሬ ላይ እስልምናን ለማሰደብ ሆን ብለው አንድ ቪዲዮ ለቀቁበት። ቪዲዮም የነበረው ከሆነች ሴት ጋራ የሆነ ግንኙነት ሲያደርግ ወይንም የሆነ ግንኙነት ሊያደርግ በሚል ሰበብ ያን ቪዲዮ ያቺ ተደፈርኩኝ ወይንም ጥቃት ደረሰብኝ ያለችው አንዲት እህት ቪዲዮውን social media ላይ፣ ቲክቶክ ላይ፣ መሰል social media ዎች ላይ፣ ኮሪያ ውስጥ የሚታወቁ social media platform ኦች ላይ በተነችበት፣ ለቀቀችው ማለት ነው። ሱብሃነላህ፣ እኛ ብንሆን ምንድን ነው የሚሰማን? እኔ ብሆን ምንድን ነው የሚሰማኝ? አንቺ ብትሆኚ፣ አንተ ብትሆን ወንድሜ ምንድን ነው የሚሰማችሁ? ሱብሃነላህ፣ በጣም ከባድ የሆነ ነገር ነበር። በመቀጠል እሱም መልስ ሰጠ ለዚህ ጉዳይ ማለት ነው። በእርግጥ እዚህ ጋር ዑለሞች ቪዲዮ መስራት አልነበረበትም። ምክንያቱም አላህ ሱብሓነሁ ወተዓላ የሰተረለትን ህይወቱን በስተመጨረሻም መልስ ለመስጠት መሄድ አልነበረበትም ሲሉ መልስ ሰጥተውታል፣ ረድ አድርገውታል ማለት ነው። ሆኖም ቀረም ቪዲዮውን ለቀቀው። ቪዲዮውን የለቀቀበት ምክንያት አለ። ስለ ጉዳዩ ይበልጥ ከአሉባልታ ሰዎችን ለማጽዳት፣ ተከታዮችን ለማሳመን መናገር ያለበትና የራሱን ማስረጃ ይዞ ቀረበ ማለት ነው። ማስረጃው ላይ እንደሚናገረው ከሆነ ዳውድ ኪሚ፣ ቪዲዮን አሳያችኋለሁ እዚህ ጋር ምንድን ነው ያለው በአጭሩ ማለት ነው። ጉዳዩ የተፈጸመው ከአመታቶች በፊት ነው። እኔ ሙስሊም ከመሆኔ በፊት ነው የተፈጸመው። የሆነ ባር ውስጥ መጠጥ እየጠጣሁ ሳለ ሰክሬም ስለነበር ራሴን አላቅም ነበር እና አንዲት እህት በ Messenger እኔ የምታቀኝ በቅርብ ትጻጻፈኝ ነበር ወይንም message ትላላከኝ ነበር። በዚህ ቅጽበት ወደ እሷ ወዳለችበት room ወይም ወዳለችበት ክፍል እንዲሄድ ጠራችኝ አለ። ወንድ ነው፣ ስሜት አለው፣ ጠጥቷል። ብዙ የጠጣ ሰው ብዙ ነገር ሊያደርግ ይችላል። ሄደ። እንደሚሄዱም ደግሞ ተዘጋጅታ ነበር የጠበቀችው። ሆን ብላ ይህን ነገር ለማድረግ ፈልጋ ስለነበረ ያን ነገር እንዲያደርግ መጎትጎት ጀመረች ወይም ማስገደድ ጀመረች ነው የሚለው ዳውድ ኪሚ ንግግሩ ላይ ማለት ነው። ይህ ሲደረግ ከጀርባ ሆኖ የሚቀርጽ አካል ነበር። እንግዲህ ተልኮ ነበራቸው አልነበራቸው አላህ ሱብሓነሁ ወተዓላ የሚያውቀው ነገር ግን ቪዲዮ እየተቀረጸ ነበር ይህ ሁሉ ሲከናወን ማለት ነው። ሱብሓነላህ፣ ጉዳዩ በጣም የሚገርምና እኔ በጣም ያሳዘነኝ ነገር ስለሆነ ማለት ነው። ያን ሁሉ ሲደረግ ቪዲዮ ተቀረጸ። ከተቀረጸም በኋላ እሱ መንቃት ሲጀምር እሷ ሄዳ ነበር እና ፖሊሶች ወይንም እዛ አካባቢ ያሉትን አካላቶች ተልከው ወደ እሱ እንዲመጡ ተደረገ ማለት ነው። ከመጡ በኋላ ምንድን ነው ያደረጉት? አንተ ይህን ይህን ነገር ፈጽመሃል ወይንም ደግሞ የጾታዊ ትንኮሳ ለማድረግ ሞክርሃልና ወደ ፍርድ ቤት ወይንም ወደ ፖሊስ ጣቢያ መሄድ አለብህ በማለት በቀጥታ ፖሊስ ጣቢያ ይዘውት ሄዱ። ከሄደ በኋላም ፍርድ ቤት ገተረችው፣ ቆመ። መቀጣት አለበት፣ እንደዚህ እንደዚህ ማለት አለበት ምናምን መባል ጀመረ። Social media ላይ ቪዲዮ already መሰራጨት ጀመረ ማለት ነው። ከዛም በኋላም ፍርድ ቤት ላይ ያለው ጉዳይ እንግዲህ እሱ እንደገለጸው ከሆነ ምንድን ነው፣ ይቀጣልሽ ወይ፣ ይቀጣልሽ ወይ፣ ምን ይደረግ፣ ምን እንዲደረግ ነው የምትፈልጊው ስትባል፣ አይ እኔ ምንም እንዲደረግ አልፈልግም፣ ነገር ግን ታስሮ ብቻ እንዲለቀቅ ተወሰኑ ቀናቶች ብላ ነበር ያዘዘችው። የተባለውም ነገር ተፈጸመ። ታስሮ ጉዳዩ በሰላም አልቆ፣ ማለትም እሷ ጋር ያለው ነገር ምንም ነገር እንዲቀጣብኝ አልፈልግም ወይም ደግሞ ይለቀቅ ስላለች ብቻ እንዲለቀቅ ተደረገ ማለት ነው። ተለቀቀ። Okay። ከዛ በኋላ ምን ተፈጠረ? ከተለቀቀ በኋላ ከረጅም ጊዜ በኋላ እሱም የራሱን ህይወት መኖር ጀመረ። እሷም የራሷን ህይወት ነው የምትኖረው። ምንም ያገናኛቸው ነገር አልነበረም ማለት ነው። Okay። ዳውድ ኪሚ ከዛ በኋላ ሰለመ ማለት ነው። ከሰለመ በኋላ እንግዲህ ረጅም ጊዜ ነበር ማለት ነው። Gap ነበር በዛ ቅጽበት ውስጥ። ወራቶች አለፉ፣ ቀናቶች አለፉ፣ ብዙ ጊዜያቶች አልፈዋል። አሁን ላይ በያዘው ቻናል ቁጥር ብዛት ወይንም 2 ሚሊዮን ከባድ የሆነ power ን ይዞ ብዙ ነገሮችን መስራት ሲጀምር፣ ብዙ ኺድማዎችን ለኢስላም ማበርከት ሲጀምር ሆን ተብሎ ያ ቪዲዮ social media ላይ እንደ አዲስ እንዲሰራጭ ተደረገ ማለት ነው። ሱብሃነላህ፣ ያለፈ ነገር ነው፣ ነግሬያችኋለሁ። እሱ እንደተናገረ ከሆነ ምንም አሁን ጋር የሚያገናኘው ነገር የለም። እሱ አሁን የራሱን ህይወት እየኖረ ያለ ግለሰብ ነው። በጣም ብዙ ታዋቂ ሰዎች፣ በጣም ብዙ ዩቲዩበሮች፣ እናንተ ተከታዮች ናችሁ፣ የራሳችሁ ህይወት ይኖራችኋል። እኔም YouTuber ነኝ፣ ሌላውም YouTuber ነው፣ የራሱ የሆነ ህይወት ይኖረዋል ማለት ነው። ነገር ግን ጉዳዮች ካለፉ በኋላ ሰዎች ባልጠበቁበት ሁኔታ ሰዎች ለማስደንገጥ ሆን ተብሎ ወይንም ደግሞ የዛን ሰው እምነት ለመጉዳት ሆን ተብሎ የሚለቀቁ ቪዲዮዎች ግን ምን ለማለት ምን ተፈልጎ እንደሆነ ግልጽ ነው፣ ይገባችኋል። ያን ሰው ለማነወር፣ ያን ሰው ሃይማኖቱን ለመጉዳት ለማነወር በሱ በኩል የሚጠቀሙበት ስትራቴጂ እንደሆነ ግልጽ የሆነ ነገር ነው ማለት ነው። So አሁን ላይ ዳውድ ኪሚ በጣም ተጎድቷል።
በጣም ተጎሳቁሏል። እያለቀሰ ነው ቪዲዮ እየሰራ እየለቀቀ ያለው። አልፎም ደግሞ ለረጅም ጊዜያቶች የሰራቸውን ቪዲዮዎች ከራሱ ቻናል ላይ አስወግዷል፣ ወይንም የሉም። አሁን ብትገቡም አታገኟቸው። የምታገኟቸው ሁለት ቪዲዮዎች ናቸው። ይቅርታ የሚል ቪዲዮ እና አንድ ቪዲዮ ነው ስለዚህ ጉዳይ የሚናገርበት ነው። እና በጣም በሚያሳዝን ሁኔታ ወዳልሆነ አህዋል ውስጥ እየገባ ነው። ከባድ የሆነ ጭንቀት ውስጥ ገብቷል። በሱ ምክንያት ኢስላም እንደተሰደበና እሱ ጭራሽ የማይወደድ ሰው እንደሆነና እንደማይፈለግ ቆሻሻ የሆነ ሰው አድርጎ ነው እያሰበ ያለው። ነገር ግን ኢስላም ያለፈውንም ኃጢአት ወደፊት የሚመጣውንም ተውበት ካደረገ እንደሚምርለት ደግሞ በግልጽ የተቀመጠ ሐዲስ አለ ማለት ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደተናገሩት ኢስላም ያለፈን ነገር ይምራል፣ ነገር ግን እውነተኛ ተውበት እንደሚፈልግ ግልጽ አድርገው አስቀምጦልናል ማለት ነው። ኢስላም ባለፈ ነገር አይጠይቅም። ሶሐቦችን ልንመለከት እንችላለን። በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ዘመን ሶሐቦች ወደ ኢስላም ከመምጣታቸው በፊት እኮ ህፃናት ልጆቻቸውን እኮ በቁማቸው ነበር የሚቀብሩት ማለት ነው። አልፎም ደግሞ በጣም ሽርክ ውስጥ ገብተው ነበር። አላህ ሱብሓነሁ ወተዓላ የጠበቃቸው ሶሐቦች ሲቀሩ የተወሰኑ ሶሐቦች በዚህ አህዋል ውስጥ ያለፉ ናቸው ማለት ነው። ስለዚህ የምንማረው ነገር ምንድን ነው? ኢስላም ያለፈን ነገር ይምራል፣ ነገር ግን ጥፋቶች እንዳይደጋገሙ ጥንቃቄ ማድረግ እንዳለብን ደግሞ አስተምሮናል ማለት ነው። ማንም ሰው ይሳሳታል። ሲሳሳት ግን ቶሎ ብሎ ወደ ራሱ መመለስ እንዳለበትም ኢስላም ያስተምራል ማለት ነው። ስለዚህ በጣም በኢስላም ላይ ከፍተኛ ጥላቻ ያላችሁ አካላቶች ካላችሁ፣ ስለ ኢስላም negative ነገር የምታስቡ አካላቶች ካላችሁ፣ ወላሂ የምላችሁ ነገር ምንድን ነው? በእኔ ምክንያት ኢስላም ሊሰደብ አይገባም። በአንቺ ምክንያት ኢስላም ሊሰደብ አይገባም። በማንኛችንም ጉዳይ ኢስላምም አይሰደብም ጭምር ደግሞ ማለት ነው። እኔ ሳጠፋ ራሴን ወክዬ ነው የማጠፋው። እሷ ስታጠፋ ራሷን ወክላ ነው የምታጠፋው። ወንድሜ ሲያጠፋ ራሱን ወክሎ ነው የሚያጠፋው ማለት ነው። ኢስላም ከኛ የጸዳ ነው። እኔ ቆሻሻ ተግባር ባደርግ ኢስላም ሊሰደብ አይገባም። አንቺ ቆሻሻ ተግባር ብታደርጊ ኢስላም ሊሰደብ አይገባም። ማንኛችንም ቆሻሻ ተግባር ብናደርግ ኢስላም ሊሰደብ አይገባም። ምክንያቱም ኢስላም ንጹህ የሆነ ሃይማኖት ስለሆነ ማለት ነው። ግለሰቦች በሚያደርጉት ነገር ደግሞ ከልክ በላይ ኢስላም ሊወደስም አይችልም ማለት ነው። ምክንያቱም ኢስላም እንዴ እኛ እኮ በኢስላም ስር እየተገለገልን ያለን ግለሰቦች ነን እንጂ ኢስላምን የካደምን ያለን ግለሰቦች አይደለንም። ሱብሃነላህ፣ ብዙዎቻችን ኢስላምን የካደምን ይመስለናል። No፣ በኢስላም ስም እየተገለገልን ያለን፣ በኢስላም ስር እየተጠቀምን ያለን አካላቶች ሰዎች ነን ማለት ነው። ኢስላም ከኛ የሚፈልገው ነገር ወይንም ደግሞ ይሄ ዲን አልኢስላም የሚፈልገው ነገር ምን እንደሆነ ታውቃላችሁ? እኛ ጸርተን ንጹህ ሁነን ወደ ጌታችን ቀጥ ብለን እንድንገባ ነው የሚያስተምረን ማለት ነው እንጂ ከዛ ውጭ ብዙ ትርፎች አሉ። በእርግጥ ኢስላም ውስጥ ብዙ ትርፎች አሉ። ኢስላምን ከተቀበልን፣ ወደ ትክክለኛው ኢስላም ወደ ተፈጠርንበት ዲን ከመጣን የምናገኛቸው ትሩፋቶች አሉ። ከነዚህ መካከል ምንድን ነው? የተውሂድ፣ ሱብሓነላህ፣ ጥርት ያለ አላህ ሱብሓነሁ ወተዓላን በብቸኝነት የማምለኪያ ዲን ነው። ሌላ ሽርክ፣ ሌላ ምናምን፣ ለሰው ማረድ፣ ለሰው እንትን ማድረግ ምናምን እኛ ጋር አይሰራም ማለት ነው። ጽድት ያለ ሃይማኖት ነው። ሱብሓነላህ፣ هذا من فضل الله፣ የአላህ ሱብሓነሁ ወተዓላ ፈድል ነው። ይህ የአላህ ሱብሓነሁ ወተዓላ ችሮታ ነው። ካፊሮችን አላህ ሱብሓነሁ ወተዓላ ሲገልጻቸው ምን ይላል? ربما يود الذين كفروا لو كانوا مسلمين። እነዛ እኮ ካፊሮች ማለት ነው ሙስሊም መሆን ይመኛሉ። ነገር ግን ሱብሓነላህ እስልምና ያለው በማን እጅ ነው? በአላህ ሱብሓነሁ ወተዓላ እጅ ነው። ለፈለገው ሰው ብቻ ነው የሚወፍቀው፣ ስጦታ የሚሰጠው ማለት ነው። ሱብሓነላህ፣ ይመኛሉ፣ ይፈልጋሉ፣ ሙስሊም መሆን ይፈልጋሉ፣ ግን አልታደሉም። በእነሱና በኢስላም መካከል ሂጃብ አለ። ያን ሂጃብ የሚያነሳው ማን? አላህ ሱብሓነሁ ወተዓላ ነው። እኛ ኢስላምን ይዘነዋል፣ ግን meaning ኡ ወይንም feeling ኡ አልገባንም፣ ቃሉ አልገባንም፣ ኢስላም ምን እንደሆነ አልገባንም፣ ጣዕሙም ራሱ አልገባንም እኛ ላይ ስላለ ማለት ነው። እስኪ ሌሎች ወደ ኢስላም የመጡን አካላቶች ጠይቋቸው፣ ኢስላም ምንድን ነው በሏቸው። ኢስላም ማለት دين شامل፣ ሁሉ ነገር ውስጥ የሚገባ ዲን ነው፣ ሰፊ ዲን ነው። መጨረሻ ማስተላለፍ የምፈልገው መልእክት ከዳውድ ኪሚ ወይንም ከወንድማችን ዳውድ ኪሚ YouTuber ብዙ ነገር ልንማር እንችላለን። ዳውድ ኪሚ በቅጽበት በሆነች ጊዜ ላይ የሰራ ስህተት እስካሁን እንግዲህ እንደምትመለከቱት ያስተቸው፣ ያሰደበው፣ የተለያዩ ነገሮችን እየተደረገበት ያለው ነገር ነው እየሰማን ያለ ነው ማለት ነው። ወጣቶቻችን ከዚህ ምን ትማራላችሁ? ኸምር የሁሉም ወንጀሎች በር ናት። በቃ ኸምር የጠጣ ሰው ዚና ይፈጽማል፣ የተለያዩ የማያስፈልጉ ነገራቶችን ያደርጋል። ዚና ሲፈጽም ደግሞ የሐራም ልጅ አለ ምናምን ወኢላ አኺሪህ፣ አላህ ሱብሓነሁ ወተዓላ ይጠብቀንና ማለት ነው። ስለዚህ ኸምር ምን ያክል አስከፊ እንደሆነ ከዚህ ተግባር መማር እንችላለን ማለት ነው። በቁርአን ላይ እንደተነገረው እንግዲህ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። እንግዲህ የዚና መጀመሪያው ደግሞ ምንድነው? ዳርዳሩ፣ የዘፈን ዳርዳሩ እስክስታ ይባላል አይደል እንዴ? የዚና መጀመሪያው ኸምር ነው። ኸምር ስንጠጣ አላህ ሱብሓነሁ ወተዓላ ይጠብቀንና ሴቶች እንመኛለን፣ ሴቶች ደግሞ ከተገናኘን ሻህዋ አለ፣ ወደ አላስፈላጊ ነገሮች እንገባለን ማለት ነው። ስለዚህ ውድ እህት ወንድሞቼ አላህ ሱብሓነሁ ወተዓላ ይጠብቀን ከዚህ በጣም አስጸያፊ ከሆነ ተግባር ማለት ነው። ለወንድማችንም ጽናቱን ይስጠው፣ ይበርታ፣ ቻይነቱን ይስጠው። ሰዎች ብዙ ነገር በእርግጥ ሊያወሩ ይችላሉ። ያልተፈጸመውን ተፈጸመ ሊሉ ይችላሉ። የተፈጸመውንም አጋነው ሊያወሩ ይችላሉ። ነገር ግን የቀልባችን ማን ነው የሚያውቀው? አላሁ ሱብሓነሁ ወተዓላ ነው። ይህ ወንድማችን ተውበት ካደረገ ቆየ እኮ፣ ያለፈው ወንጀል ተምሮለታል። ነገር ግን እሱን ለመጉዳት፣ እሱን ለመሰባበር፣ የእሱን power ዜሮ ለማድረግ ብዙ ነገሮች ሊባሉ ይችላል። ሙሽ ዛሬ ብቻ ሳይሆን ነገም ከነገ ወዲያም ብዙ ብዙ ነገሮች ሊባሉ ይችላሉ። ነገር ግን በሱ ተግባር ወይንም እሱ ፈጸመው ነገር ኢስላም ሊሰደብ አይገባም። እሱ አንድ ግለሰብ እኮ ነው። እኔ አንድ ግለሰብ ነኝ፣ አንቺ አንድ ግለሰብ ነሽ፣ ወንድሜ አንድ ግለሰብ ነህ። እኛ በምንሰራው ነገር ኢስላም አይሰደብም መቼም ቢሆን። ሌሎች እንዴት ነው የሚያስቡት? በአላህ ይህ የሚያስቡ አካላቶች ግን ጤነኛ አይመስሉኝም። ምክንያቱም እኛ ከምንፈጽመው ነገር ጋር ኢስላም አይገናኝም። ኢስላም ወላ ተቅረቡ እያለ፣ አትቅረቡት ይህን ነገር፣ ወደዚህ ነገር አትሂዱ እያለ እያስተማረን እንዴ እኛ በምንፈጽመው ተግባር ኢስላምን መስደብ ማለት ይሄ ትክክለኛ አቅል ያለው ሰው የሚያስበው ነገር ነው። ስለዚህ እኔ በምፈጽመው ነገር፣ አንቺ በምፈጽመው ነገር፣ ወንድሜ በምፈጽመው ነገር ኢስላም በፍጹም አይሰደብም። አንዲት እህት ኒቃብ አድርጋ ሂጃብ አድርጋ አጸያፊ ነገር እኮ ልትሰራ ትችላለች። እኔም ጀለቢያ አድርጌ ሙስሊም ሙስሊም መስዬ የተለያዩ ተግባራቶችን ላድርግ እችላለሁ። ነገር ግን እኔ ግለሰብ እንደ ግለሰብ ውቀሱኝ፣ ኢስላሜን ግን በፍጹም አትስደቡብኝ። እኔ ጥፋት ሳጠፋ እኔን ውቀሱኝ። እህቴ ጥፋት ስታጠፋ እሷን ውቀሷት እንደ ግለሰብ ማለት ነው። ኢስላሜን ግን በፍጹም አትንኩብኝ። ኢስላሜ ህይወቴ ነው፣ መመሪያዬ ነው። አልፎም ደግሞ ኢስላሜ ከሌለ እኔ የለሁም፣ ባዶ ጀሰድ ነኝ፣ ባዶ ነኝ፣ በቃ አንድ አካል ነኝ፣ በቃ ምንም ነገር የለኝም ማለት ነው። ሁለ ነገሬ ኢስላሜ ነው። ኢስላሜን አትንኩብኝ። ሰበብ እያደረጋችሁ ግለሰቦች በሚያጠፉት ነገር ሰበብ እያደረጋችሁ ኢስላምን አትስደቡ። ምናልባት አንዱ ሰው አንዱን ሊያርድ ይችላል። ነገር ግን ሙስሊም ስለሆነ ብቻ ሙስሊም አራጅ ነው አትበሉ። በቃ ይሄ ሳይኮሎጂ ጋር ጭራሽ የማይገናኝ ነገር ነው። Logical ትክክለኛ አይምሮ ያለው ሰው የማያስበው ነገር ነው። አንድ ግለሰብ ሲያጠፋ ግለሰቡን ጠይቁት። ነገር ግን ሙስሊሞች ታዘዋል ሰዎችን እንዲያርዱ አትበሉ። ለምን ይባላል ይሄ? ወላሂ ነው የምላችሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ዲናል ኢስላምን ከፍ ያደርገዋል። በዛም ሆነ በዚህ ከፍ ያደርገዋል። ዲኑን ጠባቂ ነው እሱ። በስተመጨረሻም በዲናችሁ ላይ ጠንክሩ። አላህ ሱብሓነሁ ወተዓላ ጽናትን ይስጣችሁ። ነገር ግን እንዳጠቃላይ የምንማረው ነገር ከዚህ ምንድን ነው? በተለያዩ ዓለማት ውስጥ የሚገኙ አካላቶች ኢስላም ጠልነት በጣም የተስፋፋ መጥቷል። ሰዎች ግለሰቦች በሚያደርጉት ነገር ኢስላምን መውቀስ፣ ኢስላምን መስደብ፣ ለኢስላም የሆነ ስም መስጠት ይሄ በቃ ፋሽን የሆነ ነገር ሆኗል። አሁን ላይ ፋሽን ሆኗል። በቃ ኢስላምን መሳደብ ፋሽን የሆነ መጥቷል። እንደ ግለሰብ እኛን ጠይቁን፣ ኢስላማችን አትንኩብን ነው የምለው። እንደ ግለሰብ እኛን ጠይቁን። ማንም YouTuber ይሁን፣ ማንም የሚዲያ አካል ይሁን፣ ማንም ጋዜጠኛ ይሁን፣ የፈለገው ነገር ይሁን ሲያጠፋ ግለሰቡን ጠይቁት። ለምን በጅምላ እንጨፈጨፋለን? ለምን በጅምላ እንሰደባለን? ለምን በጅምላ ስም ይወጣልናል? በእኛ ምክንያት እኮ ብዙ ንጹሐን ሙስሊሞች የተሰደቡ ነው። እኔ በማደርገው ተግባር፣ አንቺ በምታደርገው ተግባር፣ አንተ ወንድሜ በምታደርገው ተግባር ብዙ ንጹሐን ሙስሊሞች የተሰደቡ ነው። አንድ ወንድም ኸምር ቤት ቢገኝ ሙስሊሞች እኮ ኸምርን ይጠጣሉ ተደብቀው ለምን ይባላል? ግለሰቡ ይጠየቅ። አንዲት እህት ዚና ስታደርግ ስትሰራ ብትገኝ እሷ ትጠየቅ እንጂ ኢስላም ምንም ነገር እኮ እዚህ ውስጥ የሚያገናኘው ነገር የለም። ኢስላምን ማወቅ ከፈለጋችሁ ከግለሰቦች አትመልከቱ። አሁንም ቢሆን የምላችሁ ነገር ኢስላምን ማወቅ ከፈለጋችሁ ከግለሰቦች ሳይሆን ከቁርአንና ከሱና ተማሩ። እውነት ኢስላምን ማወቅ የሚፈልግ ካለ ወላሂ ቁርአንና ሱና በቂው ነው። ማንም ሰው አያስፈልገውም። ምናልባት የበለጠ ማብራሪያ ከፈለጋችሁ ነው ወደ ሰዎች መሄድ የምትችሉት እንጂ ወላሂ أقسم بالله በጣም ብዙ የሚታወቁ ታዋቂ ሰዎች፣ ታዋቂ አርቲስቶች ቁርአንና ከሱና ከሐዲስ በተለያዩ ቋንቋዎች ተተርጉመው እያነበቡ ወደ ኢስላም የመጡት እንጂ ከሰዎች የተመለከቱ አይደለም። ምክንያቱም ሰዎች ነንና እናጠፋለን። እኔ በማጠፋው ነገር ኢስላምን አልወክልም። ስለዚህ ከኔ ሳይሆን ኢስላምን ማየት የምትችሉት ከቁርአንና ከሐዲስ ነው። እኔ እንደ ራሴ አስተሳሰብ የማስበው ይሄን ነው። ስለዚህ ውድ እህት ወንድሞቼ ባጭሩ ሐሳቤ ገብቷችኋል። ለማለት የፈለግኩት ነገር ተረድታችሁኛል። አላህ ሱብሓነሁ ወተዓላ ወንድማችን ብርታቱን ይስጠው፣ ጽናቱን ይስጠው። በጣም በሚያሳዝን ሁኔታ የለቀቃቸውን ቪዲዮዎች እያጠፋ ነው የሚገኘው። ከተባለው አንጻር እኔ አልፈርድበትም፣ ከተሰደበው አንጻር ማለት ነው። ብዙ ነገሮች ተሰድበዋል፣ ብዙ ነገሮች ተብለዋል። ነገር ግን ያለፈውን ነገር ትቶ ወደ ወደፊቱ ወደ መጪው ህይወቱ እንዲመለስ ዱዓዬ ነው። እናንተም ዱዓ አድርጉለት ለወንድማችሁ ዳውድ ኪሚ። በስተመጨረሻም ጨርሻለሁኝ። ቪዲዮን ከወደዳችሁት like አድርጉት፣ share ማድረግ ትችላላችሁ። ምክንያቱም ጉዳዩ serious ጉዳይ እንደመሆኑ መጠን ብዙዎች ይማሩበታል ብዬ አስባለሁ ማለት ነው። ሀዛ ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።